ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሰኞ ነሐሴ 18 2012 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ጠቅላይ ሚኒስትር አብይ አህመድ ነገ ወደ ሱዳን ካርቱም እንደሚያቀኑ የሱዳን ዜና ወኪል ሱና ዘግቧል። የመንግስት ዜና አውታሮች ግን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ለዘገባው ማረጋገጫ አልሰጡም። ዛሬ እያንዳንዳቸው በ10,000 ብር ዋስትና እንዲወጡ ፍርድ ቤት በወሰነላቸው የኦፌኮ አመራር ደጀኔ ጣፋ፣ ሚሻ አደምና ኮርሳ ደቻሳ ላይ አቃቢ ሕግ ይግባኝ እንደጠየቀ ኢትዮጵያን ኢንሳይደር ዘግቧል። በተመሳሳይ ገንዘብ ዋስትና ከእስር እንዲለቀቅ የተወሰነለት የኦሮሚያ ሚዲያ ኔትወርክ ጋዜጠኛ ጉዮ ዋሪዮም ይግባኝ ተጠይቆበታል። በመሆኑም ታሳሪዎቹ ዛሬ ከእስር አልተፈቱም። ፍርድ ቤት ዛሬ የልደቱ አያሌውን ዋስትና ጥያቄ በድጋሚ ውድቅ እንዳደረገ ፋና ብሮድካስቲንግ ኮርፖሬት ዘግቧል። ፖሊስ በተጠርጣሪው እጅ ያገኘሁትን የሽግግር ሰነድ መመርመርና ሌሎች ምርመራዎች ይቀሩኛል በማለት ተጨማሪ ጊዜ ጠይቋል። ተጠርጣሪው አራት ጊዜ ዳኞች መቀያየራቸውና ምርመራው ሁልጊዜ ተመሳሳይ መሆኑን በመቃወም ቅሬታቸውን አቅርበዋል። ችሎቱም ፖሊስ ምርመራውን እንዲያጠናቅቅ በማዘዝ 7 ተጨማሪ ቀናት ፈቅዷል። ኢዴፓ ስለ ልደቱ አያሌው እስር ለጠቅላይ ሚኒስትር አብይ ደብዳቤ እንደጻፈ ለቢቢሲ አማርኛው ተናግሯል። ልደቱ በፖለቲካ አመለካከታቸው እንደታሰሩ ፓርቲያቸው ያምናል። እስሩ ግለሰቡን ለኮሮና ቫይረስ እንደሚያጋልጣቸው በመጥቀስ መንግስት ጣልቃ እንዲገባ ፓርቲው በደብዳቤው ጠይቋል። በእስልምና ሊቃውንት ላይ የሚፈጸመው ጥቃት ይቁም ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዛሬ በፌስቡክ ገጹ ባሰራጨው መግለጫ ጠይቋል። በቅርቡ በአርሲ አንድ የሃይማኖቱ ሊቅ ዑላማዎችና ኢማሞች በአምልኮ ቦታዎች ጭምር ጥቃት ተፈጽሞባቸዋል ብሏል መግለጫው። በማንና የት ጥቃት እንደተፈጸመ ግን መግለጫው አላብራራም። በኦሮሚያ ክልል ለተነሳው ሁከት ሃይማኖታዊ ገጽታ የመስጠት እንቅስቃሴ መታዘቡንም መግለጫው ገልጧል። በነጀዋር መሐመድ ክስ መዝገብ ላይ ፍርድ ቤት ከመጋረጃ ጀርባ ምስክሮችን መስማቱን ዛሬ እንደቀጠለ ኢትዮጵያ ኢንሳይደር ዘግቧል። መገናኛ ብዙሃን ያለ ተጠርጣሪዎች ፍቃድ በችሎት ያነሷቸውን የተጠርጣሪ ፎቶዎችን እንዳያሰራጩ፣ የተጠርጣሪ ቤተሰቦች ደግሞ ችሎቱን እንዲታደሙ አዟል። ገዢው ብልጽግና ፓርቲ መለስ ዓለሙን በአዲስ አበባ የፓርቲው ጽሕፈት ቤት ኃላፊ አድርጎ እንደሾመ በፌስቡክ ገጹ አስታውቋል። እስካሁን የጽሕፈት ቤቱ ኃላፊ ተስፋዬ ቤልጅጌ ነበሩ። ተስፋዬ አሁን በፓርቲው ዋና ጽሕፈት ቤት የፖለቲካና ርዕዮተ ዓለም ግንባታ ኃላፊ እንዲሆኑ ተመድቧል። ቢቂላ ሁሪሳ ደግሞ የፓርቲው ዓለም አቀፍና ሕዝብ ግንኙነት ኃላፊ ሆነዋል። የአሜሪካው ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ሰሞኑን ሱዳንን ሊጎበኙ እንደሆነ ሬውተርስ ዘግቧል። ፖምፒዮ በቆይታቸው ከሀገሪቱ የሽግግር መንግስት ጠቅላይ ሚኒስትር አብደላ ሐምዶክ እና ከወታደራዊ ሉዓላዊ ምክር ቤት ሊቀመንበር አብዱል ፈታህ አልቡርሃን ጋር አሜሪካ ለሱዳን ሽግግር ስለምታደርገው ድጋፍና ስለ ሱዳንና እስራኤል ግንኙነት መጠናከር ይመክራሉ ተብሏል። አድማጮች፣ የዛሬው የዋዜማ ለቸኮለ ዜናዎች እነዚህ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ ፌስቡክ እና ትዊተር ያገኟቸዋል። ከዜናዎቹ ጋር አብርሃም ዘሪሁን ነበርኩ። ጤና ይስጥልኝ።